ውቅያኖስ ማየት የማይፈልግ፣ በውቅያኖስ ዳር መዝናኛ ስፍራ መስራት የማይፈልግ፣ ቤት መገንባት የማይፈልግ ሰው የለም። ደስ ይላል። ስልጣንም መያዝ የማይፈልግ ሰው ብዙ የለም። ደስ ይላል። ኮብራ አለ፣ አጃቢ አለ፣ ብዙ ነገር ከኋላ አለ። ግን ውቅያኖስና ስልጣን ሁልጊዜ የተረጋጉ አይደሉም። በዚህ ስልጣን ውስጥ ሁለቱም ነገር አለ። አልፎ አልፎ የተረጋጋና ያማረ የሚያስመስል ጊዜ አለ። አልፎ አልፎ ደግሞ ፈተናው ሲመጣ የምንፈተንባቸው፣ የምንቸገርባቸው ጊዜዎች አሉ። እነዚህም ፈተናዎች እንደ አሳ ሳይሆን እንደ እንቁራሪት ሆነን መሻገር ይኖርብናል። አሳ እየዋኘ ከፊቱ ድንጋይ ከገጠመው በዋና ነው ድንጋዩን የሚያልፈው። እየዋኘ ከፊቱ እንጨት ቢገጥመው በዋና ነው እንጨቱ የሚሻገረው። መንገዱ አንድ ነው፣ መዋኘት ነው። ወይም ባጠረ ወይም በረዘመ መንገድ። እንቁራሪት ግን ትዋኝ ትዋኝና ድንጋይ ከገጠማት ትዘላለች። ዞራ ከምትዋኝ ትስፈነጠራለች። መሪ እየዋኘና መስፈንጠር እየቻለ ከሄደ በፈተና ጊዜ፣ በጋሬጣ ጊዜ፣ በታኮ ጊዜ በ normal ከሚሄደው የላቀ መጓዝ የሚያስችል ሁኔታ ሊፈጠር ይችላል።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን። አብይ አህመድ እንደው በቃ የራሱ ብጤዎች ፊት የሚናገራቸው ነገሮች በጣም የሚያስገርምና ምንድን ነው ያስብላል። እንደው በጣም የሚገርም ነገር ነው። እንቁራሪትና አሳን ለምሳሌ መጠቀም፣ አሳን okay፣ እንቁራሪት የምትኖርበት የውሃ መጠን የተኛ ውሃ ላይ እንጂ ባህር ውስጥ አትኖርም። እንኳን ውቅያኖስ ውስጥ ሐይቅ ውስጥ አትኖርም። ባህር ውስጥም ይሁን ሐይቅ አካባቢ እንደው ዳርቻው ላይ ካልሆነ በስተቀር ከውቅያኖስና ኧረ ምን አይነት ሰው ነው እባካችሁ! የሰውዬ ምን ይሻለዋል? ምሳሌዎች እኮ ብዙ አሉ። እንግዲህ እንደዚህ አይነት ምሳሌ እየተጠቀመ ኢትዮጵያን መራሁ ቢል እኔ ነገሮችን መቼስ ማስተዋል የቻለ ሰው ኢትዮጵያን መቀለጃ ያደረጋት ሰው ነው። ግራ የሚያጋባ ልትሉ ትችላላችሁ። ግን በዚህ በ4 ዓመት ውስጥ almost 5 ዓመት ሊሆነው ነው፣ የሚናገራቸው ነገሮች በጣም አስገራሚዎች ናቸው። በማያውቀው ነገር ውስጥ በጣም ሲፈተፍት ይሰማል። ወታደሩ መሀል ወታደር ሰብስቦ ስለ ወታደራዊ ሳይንስ ለማውራት ጥረት ያደርጋል። Completely zero። የሚናገራቸው ነገሮች ትክክል አይደሉም። Even ስለ ወታደራዊ ሳይንስ ማለት ነው። እንደገና ደግሞ በሄደበት ቦታ ሁሉ ብቻ እኔ የሚያስታውሰኝ ማንን ነው መሰላችሁ? የኡጋንዳው አምባገነን መሪ የነበረው ኢዲ አሚን ዳዳ። ብዙ ቪዲዮዎች አሉ እንትን ላይ፣ ዩቲዩብ ላይ። ኢዲ አሚን በየትኛውም ቦታ lecture ካላደረግኩ ይላል። የኢዲ አሚንና የአብይ የሚለየው ምንድን ነው? አብይ አምባገነንነቱ በትህትና ነው። ያኛው ግን ኢዲ አሚን ፊት ለፊት ነው። ምክንያቱም በትህትና እየተናገረ ምሳሌዎቹ ሁሉ በማያውቀው ሙያ ውስጥ ሁሉ እየገባ ይፈተፍታል። ለምንድን ነው እንዲህ እስኪሆን ድረስ? አሁን ፓርላማ ውስጥ የተቀመጠ እኮ ሲፈሩት ለጉድ ነው። በጣም የሚገርም ነገር እኮ ነው እባካችሁ ጎበዝ። እንቁራሪትና አሳን ተስፈንጥሬ ምንትሴ ይላል። እንቁራሪት ውቅያኖስ ውስጥ ልትኖር አትችልም። እንቁራሪት ባህር ውስጥ መኖር አትችልም። እንቁራሪት ይሄ ጮሮቃ ውሃ የሚባል አለ አይደለ? ያው በየመንደሩ የሚታየው ውሃ ዳርቻ ጥቂት ትዋኛለች፣ ጥቂት ወደ ደግሞ ምድር ላይ ናት። አሳ ግን ሁልጊዜ ባህር ውስጥ ነው፣ ሁልጊዜ ሐይቅ ውስጥ ነው፣ ሁልጊዜ ውቅያኖስ ውስጥ ነው። እንደዛ ነው። አሳን ለምሳሌ ለመጠቀም ሌላ ነገር ፈልግ በሉት እንጂ እንቁራሪት ውቅያኖስም ሆነ ባህር ውስጥ አትኖርም። ምን አይነት ነገር ነው እባካችሁ? አሁን እኮ እዛ እንትን ላይ የተቀመጡት እነዚህ እሱ lecture የሚያደርግላቸው የ parliament members ምን ችግር አለባቸው? ውይይት ላይ አዳምጠው እንቅልፋቸውን ለጥጠው ወደ ቤት ይመለሳሉ። በቃ እንጂ እስፈነጠራለሁ ምናምን፣ ስትስፈነጠር እኮ አደጋም አለው፣ ብዙ ነገር አለ። የእንቁራሪትን ምሳሌ እባክህን እንደው ያደግክበት አካባቢ ባሻሻ አካባቢ ያሉትን የመንደር የሚተኛ ውሃ አለ አይደል? እዛ ላይ ነው እንቁራሪቶችን የምታገኛቸው እንጂ ውቅያኖስና ባህር ላይ ወይም ሐይቅ ላይ እንቁራሪት አይዳፈርም። ምናልባት fresh water ከሆነ ዳርቻ ላይ አዎ፣ ውቅያኖሶች በአብዛኛው ጨዋማ ናቸው። እንቁራሪት የሚባል ነገር አካባቢ ላይ አይኖርም፣ የለም። በእርግጥ ሐይቆች ምናልባት እንግዲህ እኔ ሐይቅ አካባቢ ያየሁት ደብረ ዘይት ነው። ዳርቻው ላይ እንቁራሪት አይቼ አላውቅም። እና ሌላ ምሳሌ ፈልግ እባክህ።